ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችንን ሰላሟን አንድነቷን ያምጣልን። እንግዲህ ዛሬ እንደተለመደው ውሸቱም ቀጥሏል፣ ስድቡም ቀጥሏል። በጣም የሚገርም የሚያሳዝን የኛ ነገር እስከ ወዴት እየሄድን እንደው አላቅም። እንግዲህ ዛሬ ደግሞ በቶፊቅ ሆኗል ሚዲያው እየተንሸራሸረ ያለው። ቶፊቅ ልጅ አለው ሶፊያ ጋር በዚህ በልጅቱ ምክንያት ነው የተፋቱት አልኩ ይቅርታ፣ የተለያዩት እያሉ መጥተዋል። አንዳንድ ውሸት የለመደባቸው ማለት ነው እንግዲህ በውሸት ስራዬ ብሎ የተነሱ በጣም ይገርማል። እሱ እውነቱን ወጥቶ የተናገረው እህቶቼ፣ ሰሞኑን ወደ ራሳችን እንመለስ። እውነት ለእኛም ሀቅ ያለው ጥሩ ነገር ይዘን ለሚዲያ እናቅርብ። እንደሞ ዝም ብለን እነሱ ያላሉትን እኛ ደምረን ደም አቃንሰን ምን ብለን አባስተን ለምን ይሆናል? ይሄ እኮ ጥሩ አይደለም እህቶቼ። እውነቱ ታወቀ፣ አንዳንዶቹ እውነቱ ታወቀ እያሉ ነው የለጠፉት ምንም ሳያውቁ ሳያረጋግጡ። ኧረ ወደ ራሳችን እንመለስ። እነዚህ ልጆች እኮ ሶፊና ቶፊቅ ሰሞኑን ቪዲዮ የሰሩልን ቶፊቅ የት ሄደ፣ ሶፊያ የት ሄደች፣ ለምን አብሮ አይሰሩም ተብለው እንዳይጠየቁ የእሱን ደግሞ ምክንያት ተናገሩ። ሁለቱም ቪዲዮ ሰሩ። ከዚህ ሌላ ምን ያርጉ? ምን ያርጉ? ቆይ ምን ያርጓችሁ እንዴ? ምን ሆናችኋል? እነዚህ ልጆች ምክንያቱን ተናገሩ። እየተዋደዱ የተለያዩበትን ምክንያት ተናገሩ። ሚስጥሩ ግን አለ፣ ግን እሱ ሚዲያ የማይወጣ ነው፣ ማውጣት አንችልም አሉ። አለቀ። አራት ነጥብ ዘጉ። እናንተ ደግሞ 3 ቀን ሳይሞላው በልጅ ምክንያት ነው እውነቱ ታወቀ። ልክ አጋብታችሁ አስረግዛችሁ እንዳዋላዳችሁ ነገር ነው እኮ ያስመሰላችሁት። በጣም ይገርማል። ኧረ ይሳፍራል። እራቶች የውሸት ጥሩ አይደለም። እውነት እኔ ሰሞኑ ልንገራችሁ፣ መንትዮቹ አይነ ስውሮቹ ልጆች አላህ የውሸቱን እውነት ያርግላችሁ፣ አላህ ያብራላችሁ። በእነሱ አንዷ እንደዚህ እዛው እነሱ ያሉበት ሀገሩና ለኢትዮጵያ ጋዜጠኛ interview ስታቀርብ የሰማችሁም ሰምታችኋል። እሱን እውነት ነው ብዬ ይዤ ሙሉ ቪዲዮ እኮ አዳምጬ ነው አይተሻል ሲላት፣ አዎ አጠገባቸው ነኝ። ያ ሁሉ ለፍልፋ ለፍልፋ እኛም እውነት መስሎን የሰራሁት ቪዲዮ እህቶቼ እውነቴ ነው። በሁለተኛው ቀን እናቲቱ ወጥታ ስትናገር ውሸት ነው ስትል ያፋችሁን ያርግልኝ ስትል እውነት በጣም ነው ያፈርኩት። ላጥፋው አላጥፋው እያልኩ ነው ወላይቶች በጣም ያፈርኩት። አያችሁ እንዴት እንደሚያሳፍር ውሸት። ስለዚህ አሁንም ደግሞ እነዚህ ልጆች የሌለ እነሱ ሰርተው መጀመሪያ ይሄ ጥያቄ እንዳይቀርብባቸው ሰርተው በ2 ቀን ባልሞላ ሰዓት ደግሞ ልጅ ዝም ብላችሁ ከሜዳ ያገኛችሁትን ለጥፋችሁ በልጁ ምክንያት ነው የተጣላው የተለያዩ ታወቀ። በዛ ላይ ደግሞ ሳታጣሩ commentator ኦች ስድባችሁ። አረ ወደ ራሳችን እንመለስ። አረ ተመለሱ። አረ ጥሩ አይደለም። እንደው ሰው አትፍሩ፣ ግድ የለም ሰው አትፍሩ። እንደው ፈጣሪያችሁን እንኳ ፍሩ እስቲ። እውነት ፈጣሪያችሁን እንኳ ፍሩ። ከዚህ እቺ ምን መጥፎውንም ጥሩውንም ውሸቱንም እውነቱንም የምንናገርባት ምላሳችን አሁን አናቃትም። ነገ ጧት ተጠቅልለን ስንገባ ዋናዋ ተጠያቂዋች ምላሳችን ናት። ምን እንደሰራች፣ ምን ውሸት ምን እውነት እንደተናገረች። እባካችሁ ለራሳችን እንኳ ስንል ፈጣሪያችን ፈርተን እንስራ። በውሸት ደግሞ ያመጣነው subscribe ብትሉ ብር በረካ የለውም፣ ሲጀመር አይጠቅምም። ምን ላውራ ብላችሁ እንዲህ በውሸት አባስታችሁ አቃንሳችሁ ደማምራችሁ ዝም ብሎ መፈትፈት እውነት ጥሩ አይደለም። በጣም ያሳፍራል። ይሄ ልጅ በጣም ከፍቶታል። እነዚህ ልጆች እሷም ያለችው ጓደኛዋ ቤት ነው፣ እሱም ያለው ጓደኞቹ ቤት ነው። እየተዋደዱ እየተፋቀሩ ሁለቱ ብቻ ናቸው የሚያውቁት። እንደዚህ ኃይለኛ ነገር ባይሆን ከቤታቸው ወጥተው የጓደኛ ቤታቸው አይቀመጡም። የራሳቸው ነው። ይሄን የሚያውቀው ማን ነው? እሷና እሱ ብቻ በቃ። ይሄ ደግሞ ሚዲያ አይወጣም እንዴ! እናንተ እኮ አሁን ግድ አውጡ ነው። ግድ ግድ የሌለ እያመጣችሁ የምትለጥፉባቸው የሌለ ግድ እንዴ ያማቸዋል እንዴ! በቃ እናንተ እኮ የቀራችሁ ተኝተው የሚያወሩትን ሚስጥር አውጡ ማለት እኮ ነው። ይሄ ነው የቀራችሁ እንግዲህ።
ሌላው ስድብ ምን ይባላል? ባላያችሁን ነገር ልጅ የለው ገርሞታል እኮ ጓደኞቹ ራሱ እኮ ግራ ገብቷቸዋል። ሚዲያ ላይ ሲቀባበል እኛ አጠገቡ ነን፣ እኛ አብረን እየዋል እንዴት እኛ ያልሰማነውን በንፋስ ነው ወይ የሚረገዘው እኮ እስኪሉ ድረስ ነው። በጣም ገርሟቸው ይህ የሁላ ውሸት፣ የሚዲያ ወሬ፣ የሚዲያ ውሸት እውነት የዩቱብ የሚባል ሰውን ጭንቅላት ነክቷል። ትንሹንም ትልቁንም ሁሉንም መርዟል። የሚወራው አይታወቅ፣ የሚበላው አይታወቅ፣ የሚጠጣው አይታወቅ። ሰው ማሰቢያው ቁሟል። በቃ ማሰቢያው ቁሟል። ምን እንደምናገር አናቅ። በቃ እንዳገኘን ብቻ ይመሻል፣ ይነጋል፣ እንተኛለን፣ እንነሳለን። እንዳገኘን ብቻ ይሄ ያስጠላል፣ ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ዝም ብለን መትፋት በቃ የእኛ ስራ ይሄ ሆኗል። በጣም ያሳፍራል። በጣም ያሳፍራል እህቶቼ፣ ጥሩ አይደለም። በሀቁ እንስራ። እውነት እህቶቼ ጥሩ ነገር እንስራ። ለእኛም ጥሩ ነው፣ ለተመልካችም ጥሩ ነው። እኛ ልጅ ደግሞ ጸጋ ነው፣ ምንም ችግር የለም። እንደውም ደስ ይላል። ልጅ በልጅነት ነው ቢኖረው ደስ ይላል። እነዚህ ልጆች ደግሞ ልጅ ቀላል ነገር ነው፣ ልጅ አያጣላቸውም። በልጅ ቢጣሉ ቶፊቅ ልጅ ስላለው ነው ብሎ ግልጽ ይወጣል። አለቀ። ይሄ ደግሞ ልጅ አይደበቅም። ግን እናንተ ግድ ልጅ ያለው ለምን ያቺ ሚስጥር አልተነገረንም ብላችሁ ነው አሁን የሚያረጋችሁ አሁን ያሳጣችሁ ማለት ነው። ግራ የገባችሁ የተምታታባችሁ ይሄ ነው በቃ። እየገባችሁ የምትሳደቡ comment ስር በጣም ያሳዝናል። ዝም ብላችሁ ተው አለ በቃ ተናገረ። እነሱ ከፍቷቸዋል። ሶፊም አይታችኋታል እንዴት እንደሆነች። ቶፊቅም ዛሬ አይታችኋታል። እነሱ ከሁለቱ መለያየታቸው ራሱ ደስተኛ ሆነው እየኖሩ አይደለም። እኛ ደግሞ ማድረግ ያለብን ይሄ ችግራቸው እንደዚህ ተዋደው ያለያያቸው ችግራቸው አላህ ይፍታላቸው። ይሄ ችግራቸው ተፈቶ አብረው ቤታቸው ተመልሰው አብረው ደስተኛ እንዲሆኑ ዱዓ ማድረግ ነው ያለብን ሁላችንም፣ የነሱ ተከታዮች የነሱ አድናቂዎች ማለት ነው እንጂ የሌለ እንዴት ሚስጥር አልነገሩንም ተብሎ የሌለ ያለ እየቀባጠራችሁ በተለይ commentator ኦች ባትሳደቡ ጥሩ ነው። እሱም ተናግሯል። ሙስሊምም በአላህ ብሏል፣ ክርስቲያንም ሁሉንም ተናግሮ አትሳደቡ ብሏል። ለ view ና ለ subscribe ብላችሁ ብሏል። እውነቱን ነው። እሱ አሁን ሰውን ጭንቅላቱን የመረዘው ሰው መናገር ማሰብ ያቆመው ይሄ subscribe እና ይሄ view የሚባል ነገር ነው። በቃ ካልተሳደቡ ስለማይገኝ በጣም ያሳፍራል። እውነት ትክክል ስራ እንስራ። ጥሩ አይደለም። በጣም ያስጠላል እንዴ! ሰው ጉድ ሚስጥር ካልነገረኝ ብሎ ስድብ። ኧረ ጉድ እኮ ነው። የሌለ ደግሞ ውሸት። እኔ እኮ ከየት ከየት አገናኝታችሁ እንደምታመጡት አላውቅም። በልጅ ምክንያት ነው እውነቱ ታወቀ። እኔ እኮ ከፍቼ ስገባ ራሱ ድንግጥ ነው ያልኩት። አልሐምዱሊላህ እንደናንተ ሳሏሽ ሙሉ ቪዲዮ ማዳመጤ ነው የጠቀመኝ። በጣም ያሳፍራል እንዴ! ለእኛም እኮ እና እህቶቼ ጥሩ ነገር ስንለቅ ነው በውሸት እስከ መቼ ቆይ እስከ መቼኛ ዋሸን ዋሸን አጣላን አባላን። አረ ትምህርት እንውሰድ፣ ምንም አይጠቅመንም። ይኸው የሩታ እህት ማሌትን ስንት ነገር ተባለ፣ ተሰደብ ሰደብ ሰደብ፣ መጨረሻ ግን እንደዚሁ እናቲቱ በአላህ ብለው ወጡ። ልጆችን አታቆራርጡ እስኪሉ ድረስ ወጥተው ተናገሩ። እነሱ ተገናኝተዋል። ማን ሜዳ ቀረ? እኛ። አሁንም እነዚህ ልጆች ችግራቸው ከተፈታ ኢንሻላ ዙረው አብረው እንደሚኖሩ እርግጠኛ ነኝ። ስለዚህ እናንተ ዝም ብላችሁ ለሀጫችሁን በያያ እንደው ለምትተፉት ለሀጭ ቦታ ፈልጉለት፣ ቦታ ለዩለት። ያገኛችሁት ቦታ ዝም ብላችሁ አትርጩ፣ አትትፉ። እውነት በጣም ያሳፍራል። እህቶች ወደ ራሳችሁ ተመለሱ። ሰውን አትፍሩ፣ ፈጣሪያችሁን ፍሩ። ዛሬ ታይተን ነገ የምንጠፋባት ጊዜ ነው ያለ ነው። ጧት ታይተን ማታ ማንታይበት፣ ማታ ታይተን ጧት ምንም ዋስትና የለንም።
እንደው ሌላ ይቅር ፈጣሪያችን እንኳ ፈርተን ጥሩ ነገር እንኳ እስቲ ይዘን እንሂድ። ጥሩ ነገር ይዘን እንሂድ። ለእኛ የሚጠቅመን ጥሩ ስራችን ናት። በቃ ጥሩ ነገር እንስራ። እንግዲህ የዛሬው ስራ ይሄን ይመስላል። እህቶች ወደ ራሳችሁ ተመለሱ። Like፣ share፣ subscribe እያረጋችሁ